And I actually arrived here to see a large bushfire that erupted due to the hit in the area behind me.
ኢራን ያፈራረሰችው የእስራኤል ቤቶች። ኢራንን ለማውደም ተዘጋጅተናል። እስራኤል።
This hit actually created a lot of damage to the houses around this park.
ዘ ኒውዮርክ ታይምስ ይዞት በወጣው ቪዲዮ ላይ የእስራኤል መኖሪያ ቤቶች ፈራርሰው ይታያሉ። ዘ ኒውዮርክ ታይምስ የግለሰብ መኖሪያ ቤቶች፣ ትምህርት ቤቶች በኢራን ሚሳኤል እንደወደሙ ይዞት በወጣው መረጃ ገልጿል። እጅግ ብዙ ሕዝብ ተጠጋግቶ በሚኖርበት በቴል አቪቭ ውስጥ የኢራን ሚሳኤሎች የግለሰብ ቤቶችን አውድመዋል ያለው ዘ ኒውዮርክ ታይምስ በኢራን ሚሳኤል የወደሙት ቤቶች ከ100 በላይ ይሆናሉ ሲል ገልጿል። ከ100 በላይ ቤቶች በኢራን ሚሳኤል የፈራረሱ ሲሆን ከመኖሪያ ቤቶቹ በተጨማሪ የትምህርት ቤቶች ቅጥር ግቢ ፈራርሰው ይታያሉ። የትምህርት ቤቶቹ መስታወቶች ረግፈውም ይታያል። በእስራኤል ዋና ከተማ ቴል አቪቭ አካባቢ መኪኖች ሳይቀሩ በሚሳኤል ወድመው ይታያሉ። ሌላኛው የአሜሪካው ኤቢሲ ኒውስ በበኩሉ የቴል አቪቭ ከተማ በሚሳኤል ታርሳ የሚያሳይ ቪዲዮ ለሕዝብ አጋርቷል። ኢራን በባለፈው ቀናት የተኮሰችው ባሊስቲክ ሚሳኤል ወደ 250 የሚጠጋ ሲሆን ከተተኮሱት ሚሳኤሎች ውስጥ የአሜሪካና የእስራኤል አየር መቃወሚያን እያለፉ በእስራኤል ላይ ጥቃት ከፍተዋል። በእስራኤል መከላከያ ተቋማትና የደህንነት ቢሮ ላይም ኢራን ሚሳኤል መተኮሷ ይታወሳል። በሳተላይት የታየው ምስል እንደሚያመለክተው በእስራኤል አየር ኃይል አካባቢ ውድመትና ቃጠሎ ታይቷል። እስራኤል በይፋ ምን ያህል የመኖሪያ ቤቶች፣ ምን ያህል ትምህርት ቤቶች፣ ምን ያህል የንብረት ውድመት፣ ምን ያህል የተጎዳ ንጹሐን ዜጋ አለ፣ ስንት ሰው ሞቷል በሚለው ጉዳይ ዝርዝር መረጃ እስካሁን ድረስ አልሰጠችም። የአሜሪካው ፕሬዝደንት ጆ ባይደን እና ምክትል ፕሬዝደንት ካማላ ሃሪስ ኢራንን እንደሚያወግዙ ከገለጹ በኋላ ኢራን ይህን የሚባል ጉዳት አላደረሰችም ሲሉ ተናግረዋል። በሌላ በኩል የአሜሪካ ይሁዳዊ ንብረት የሆነው ዘ ኒውዮርክ ታይምስ ቴል አቪቭ ጉዳት ደርሶባታል፣ ብዙ ቤቶችም ፈርሰዋል ሲል ዘግቧል። የአሜሪካው ኤቢሲ ኒውስም በተመሳሳይ ቴል አቪቭ በኢራን ሚሳኤል ጉዳት እንደደረሰባት እየዘገበ ይገኛል። ኢራን የማክሰኞ ዕለት የሚሳኤል ድብደባን በተመለከተ በሰጠችው ሰፊ ማብራሪያ እኔ ያደረስኩት የሚሳኤል ጥቃት ህጋዊ ነው ማለቷ ብዙዎችን እያከራከረ ይገኛል። ኢራን እንዴት ሉዓላዊ ሀገር የሆነችውን እስራኤልን በሚሳኤል መደብደብ ህጋዊ ይሆናል በሚለው ጉዳይ የራሷን የህግ አረዳድ ተጠቅማ አስረድታለች። እንደ ኢራን ገለጻ ከሆነ እስራኤልን በሚሳኤል መደብደብ ህጋዊነት አለው፣ ሁለት በቂ ህጋዊ ምክንያቶች አሉኝም ስትል ኢራን አስረድታለች። የኢራን ጥቃት ህጋዊ ነበርን በሚል ርዕስ ቴህራን ታይምስ ይዞት በወጣው መረጃ ላይ የኢራን ወታደራዊ ጥቃት ምን ያህል ህጋዊነት አለው በሚለው ሰፊ ትንታኔ በመስጠት አስረድቷል። የኢራን ጥቃት አንቀጽ 51 ላይ ከሰፈረው የተባበሩት መንግስታት ድርጅት ቻርተር ጋር የሚጣጣም ነው ሲል ቴህራን ታይምስ ገልጿል። በተባበሩት መንግስታት ድርጅት ቻርተር ላይ በአንቀጽ 51 በሰፈረው ቻርተር ላይ ሀገራት የወታደራዊ ጥቃት ሰለባ ከሆኑ ራሳቸውን የመከላከል ተፈጥሯዊ መብት አላቸው ሲል ይገልጻል። የማክሰኞ ዕለት የኢራን ወታደራዊ ተልዕኮ የመጣው እስራኤል ሁለት ጊዜ ወታደራዊ ጥቃት በመፈጸሟ ነው ሲል ቴህራን ታይምስ ያስረዳል። የመጀመሪያው የእስራኤል ጥቃት በ July 31 የሐማስ የፖለቲካ ዘርፍ አለቃ እስማኤል ሃኒያ በኢራን ዋና ከተማ ቴህራን በመገደሉ ለእስራኤል መልስ የመስጠት መብት ኢራን እንዲኖራት አድርጓል ሲል ቴህራን ታይምስ ገልጿል። በሁለተኛነት የተጠቀሰው ደግሞ እስራኤል በ September 27 የኢራን ወታደራዊ ዘብ ጠባቂ አማካሪ የሆነው ሜጀር ጀነራል አባስ ኒፎሮስ ሳህን እና የሂዝቦላ መሪ ነስረላህ በቤሩት ከተማ በመገደላቸው ለእስራኤል መልስ ለመስጠት ለእኛ ለኢራናውያን ህጋዊ መብት ይሰጠናል ሲሉ ኢራናውያን በቴህራን ታይምስ ላይ ገልጸዋል። ሆኖም ግን ኢራን ይህን ትበል እንጂ አሜሪካ፣ የእንግሊዝና የተባበሩት መንግስታት ድርጅት ኢራን ሉዓላዊ ሀገርን አላከበረችም፣ የኢራን ወታደራዊ ጥቃት ህገወጥ ነው ሲሉ አውግዘዋል። ኢራን የእስራኤሉ ጠቅላይ ሚኒስትር ኔታንያሁ እጃቸው እየተንቀጠቀጠ ባነበቡት መግለጫ ላይ ኢራን ከባድ ስህተት ሰርታለች፣ ኢራን የሚደርሳት ዕጣ የጋዛና የሊባኖስ ነው ሲሉ ዝተዋል ስትል ከሳለች። ኢራን እስራኤል ጥቃቱን ከጀመረችውና በወታደራዊ ተቋም፣ በኒውክሌር site ና በነዳጅ ማስተላለፊያዎች ላይ እስራኤል ወታደራዊ ጥቃት ከጀመረች መካከለኛው ምስራቅ ለአንዴና ለመጨረሻ ጊዜ ይቀየራል ስትል ዝታለች። ኢራን ሶስተኛ የዓለም ጦርነት እንደሚነሳ አትጠራጠሩ ብላለች። የአሜሪካው ፕሬዝደንት ጆ ባይደን የእስራኤል ጥቃት መጠነኛ ሊሆን እንደሚገባው ገልጸዋል ተብሏል። እስራኤል ግን ኢራንን የሚገባትን ወታደራዊ ምት ማቅመስ አለብኝ እያለች ነው። እስራኤል በደረሰባት ወታደራዊ ጥቃት ክፉኛ የተበሳጨች ሲሆን ኢራንን ሽባ የሚያደርግ ወታደራዊ መልስ እንሰጣለን ሲሉ የእስራኤል ወታደራዊ መኮንኖች እየገለጹ ይገኛል። ኔታንያሁም ኢራን የጋዛና የሊባኖስ ዕጣ ይደርሳታል ሲሉ ተናግረዋል። እስራኤል በኢራን ላይ የምታደርሰው ወታደራዊ ጥቃት ከፍ ያለ ከሆነ መካከለኛው ምስራቅ ድብልቅልቅ ወጥቶ ወደ አመድነት እንዳይቀየርና ሶስተኛው የዓለም ጦርነትም እንዳይከሰት ያሰጋል እየተባለ ይገኛል። እስራኤል ኢራንን ለመደብደብ ቀነ ቀጠሮ ይዛለች።
ይህ ቀነ ቀጠሮ ዓለም በጭንቀት እየተጠባበቀ የሚገኝ ሲሆን እስራኤል የምትሰጠው ምላሽ ዛሬ ምሽት አርብ ዕለት ሊሆን እንደሚችል እየተገለጸ ይገኛል። የአሜሪካው ፕሬዝደንት ጆ ባይደን እስራኤል በኢራን የነዳጅ ኢንዱስትሪ ላይ ጥቃት ለመሰንዘር በምትችልባቸው ሁኔታዎች ዙሪያ ውይይት ማድረጋቸውን ገልጸዋል። ፕሬዝዳንቱ ጥቃቱ መቼና እንዴት እንደሚፈጸም ተጨማሪ መረጃ ከመስጠት ተቆጥበዋል። በመካከለኛው ምስራቅ ከፍተኛ ውጥረት በነገሰበት በዚህ ወቅት የፕሬዝዳንቱ አስተያየት የዓለም የነዳጅ ዋጋ መጨመርን አስከትሏል። ኢራን በእስራኤል ላይ ያደረሰችውን መጠነ ሰፊ የሚሳኤል ጥቃት ተከትሎ ብሬንት የተሰኘው የድፍድፍ ነዳጅ ዋጋ በበርሜል የ10% ጭማሪ አሳይቷል። ጆ ባይደን በኢራን የነዳጅ ማውጫዎች ላይ ጥቃት ማድረስን በተመለከተ ውይይት አድርገናል ካሉ ጀምሮ ብቻ የዓለም የነዳጅ ዋጋ 5% ጭማሪ ማሳየቱን ቢቢሲ ዘግቧል። የአሜሪካና የእስራኤል ባለስልጣናት ማክሰኞ ዕለት ኢራን ላስወነጨፈቻቸው ባሊስቲክ ሚሳኤሎች ተገቢ ምላሽ እንደሚሰጡ ሲናገሩ ቆይተዋል። እስራኤልና ኢራን ከውክልና ጦርነት ወደ ቀጥታ ጦርነት ዓለምን ያሰጉት ሁለት ሀገራት። ምንም እንኳን እስራኤልና ኢራን እስካሁን ድረስ መደበኛ ጦርነት አድርገው ባያውቁም ሁለቱም ሀገራት ይፋ ያልወጣ ግጭት ሲያካሂዱ ቆይተዋል። ለዚህም በሌሎች ሀገራት ውስጥ የሚገደሉ የኢራን ቁልፍ ሰዎች በእስራኤል እንደተገደሉ በተደጋጋሚ ይነገራል። ኢራን ደግሞ በምትደግፋቸው ቡድኖች አማካይነት እስራኤልን ኢላማ ስታደርግ ቆይታለች። ወታደራዊና ፖለቲካዊ ቡድን ሄዝቦላህ ከሊባኖስ ሆኖ በእስራኤል ላይ ትልቁን የኢራን ጦርነት በእጅ አዙር እያካሄደ ነው። ኢራንም ሄዝቦላህ እንደምትደግፍ አንድም ጊዜ አስተባብላ አታውቅም። በጋዛ ለሚገኘው ሐማስም የምትሰጠው ድጋፍ ተመሳሳይ ነው። መስከረም 26 ከባድ ጥቃት እስራኤል ላይ ፈጽሞ የለየለት ጦርነት ውስጥ የገባው ሐማስ ለዓመታት ከጋዛ ሰርጥ በእስራኤል ላይ ሮኬቶችን ሲያስወነጭፍ ቆይቷል። እስራኤልና ምዕራባውያን ሀገራትም ለሐማስ የጦር መሳሪያ፣ ተተኳሽ እና ስልጠና የምትሰጠው ኢራን ናት ብለው ያምናሉ። በየመን የሚገኙት የሁቲ ታጣቂዎችም ሌላኞቹ የኢራንን የእጅ አዙር ጦርነት የሚያካሂዱ ቡድኖች ናቸው። ሳውዲ አረቢያም ከሁቲዎች በኩል የሚተኮሱባት ሚሳኤሎች በኢራን የተሰሩ ናቸው ትላለች። በተጨማሪም በኢራን የሚደገፉ ቡድኖች በኢራቅና በሶሪያ ውስጥ ከፍተኛ ስልጣን አላቸው። ኢራን የሶሪያ መንግስትን የምትደግፍ ሲሆን በእስራኤል ላይ ለሚፈጸሙ ጥቃቶች የሶሪያ ግዛት ጥቅም ላይ እንደሚውል ይነገራል። በእስራኤል ጎረቤት ሀገራት ውስጥ የሚገኙት በኢራን የሚደገፉት ታጣቂዎች በእስራኤል ላይ መደበኛ ጥቃቶችን እየሰነዘሩ ሲሆን በምላሹ እነሱን ኢላማ ልታደርጋቸው ትችላለች። የመካከለኛው ምስራቅ የመከላከያ ባለሙያው ጄሬሚ ቢኔ እንደሚሉት እስራኤል አጸፋ ለመመለስ ከፈለገች ሊባኖስና ሶሪያ ውስጥ የሚገኙ ቦታዎችን የመሳሰሉ በርካታ አማራጮች አሏት። ነገር ግን መደበኛ የሆነ ጦርነት በሁለቱ ሀገራት መካከል ይቀሰቀሳል የሚለውን ስጋት ግን ቤኔ ይጠራጠሩታል። ለዚህም ኢራንና እስራኤል የሚጋሩት የየብስ ድንበርም ሆነ ባህር ጠረፍ ስለሌለ ፊት ለፊት የመዋጋት እድል የላቸውም ይላሉ። ስለዚህም ረጅም ርቀት ተወንጫፊ የጦር መሳሪያዎችንና የአየር ጥቃቶችን መጠቀም በሁለቱም በኩል ያሉ ዋነኛው አማራጮች ናቸው። ይህ ደግሞ በሁለቱ ሀገራት መካከል ያሉትን የሶሪያን፣ የዮርዳኖስን ወይም የኢራቅን የአየር ክልል መጣስን ይጠይቃል። በእስራኤል በኩል ከዚህ በፊት እንደምታደርገው ሁሉ ሰላዮቿን በሚስጥር ተልዕኮ አሰማርታ ኢራን ውስጥ ያልተጠበቁ ጥቃቶችን ልትፈጽም የምትችልበት እድልም አለ። የኢራኑ ፕሬዝዳንት በበኩላቸው አሜሪካ በእስራኤል ላይ ጫና በማሳደር የተኩስ አቁም ስምምነት እንድታደርግ በማድረግ ወደ ሰላም መምጣት አለብን ሲሉ ጥሪ አቅርበዋል። እስራኤል ግን እስካሁን ድረስ ለተኩስ አቁሙ ቦታ አልሰጠችም። እንደውም በሊባኖስ የሄዝቦላህ መሪዎች ለመግደል ያለመ ከፍተኛ ወታደራዊ ምት በቤሩት ከተማ ላይ እያደረሰች ትገኛለች። እስራኤል ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ቤሩትን ደበደበች። ይህ ጥቃት የተሰነዘረው አርብ ሊነጋጋ ሲል ነው። ፍንዳታው ከፍተኛ ነበር ተብሏል። ፍንዳታው የተከሰተው ከቤሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ነስረላህ ምክትሎች ይሆናሉ ተብሎ የሚጠበቁትን ሰው መሸሸጊያ ምሽግ ለመምታት የተሰነዘረ ነበር ሲሉ ዘግበዋል። የእስራኤል ሚዲያዎችን በተመሳሳይ የነስረላህ ተተኪ ሊሆኑ የሚችሉትን ሐሺም ሰይፉዲንን ኢላማ ያደረገ ጥቃት ነበር ብለዋል። ሐሺም ሰይፉዲን በዚህ ጥቃት ስለመገደላቸው ከእስራኤልም ሆነ ከሄዝቦላህ ለጊዜው የተባለ ነገር የለም። ሐሺም ሰይፉዲን ከሄዝቦላህ መስራቾች አንዱ ናቸው። በቅርቡ የተገደሉትን የሄዝቦላ መሪ ሐሰን ነስረላህን ይተካሉ ተብሎ በስፋት ሲነገር ነበር። የእስራኤል የዛሬ ማለዳው ጥቃት ከፍተኛ እንደነበር ተነግሯል። የተሰነዘሩት ቦምቦችም ምሽግን ሰንጥቀው መግባት የሚችሉ ነበሩ። ጥቃት ከተሰነዘረበት ስፍራ አቅራቢያ የሚገኘው አየር ማረፊያው ዳሂህ የሚባለውን የሄዝቦላን ይዞታ የሚጎራበት ነው። በቤሩት ንጋት ላይ ፍንዳታው ጭስ ከርቀት ይታይ እንደነበር ነዋሪዎች ለቢቢሲ ተናግረዋል ሲል ቢቢሲ ዘግቧል።